ሰላም ጤና ይስጥልኝ ውድ የቲጂ ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። እኔ አለሁ እግዚአብሔር ይመስገን። ክብሩ ይስፋው ለመድኃኒዓለም። እንዴት ናችሁ? Subscribe ልለምናችሁ፣ subscribe አርጉኝ እያልኩ ልለምናችሁ እና እንዴት ነው? ቲክቶክ ውስጥ ነበርኩኝ እና ቲክቶክ ቡና እያፈላው ከጓደኞቼ ጋር እየተጨዋወትኩ ምናምን ቆየሁኝና አሁን ደግሞ ዩቲዩብ ለምን አልሰራም አልኩና ወደ ዩቲዩብ መጣሁኝ። እና እንዴት ናችሁ? ሁላችሁም አላችሁልኛ። Subscribe ን እንዳትረሱብኝ፣ like አርጉልኝ፣ share አርጉልኝ፣ comment አስቀምጡልኝ። ሀሳቤ ከተመቻችሁ ተመችቶኛል፣ ካልተመቻችሁም ቢመቻችሁም ባይመቻችሁም ከመስራት ወደኋላ አልልም፣ አይመቸኝም ብላችሁ አስቀምጡልኝ ማለት እፈልጋለሁ። በትህትና ጠይቃለሁ። እና እንዴት ነው? ሁሉ ሰላም ነው ወይ? አለን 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 አለን። እኔ የምለው ማለት የሩታና የአብርሽ ነገር ግራ እየሆነ ነው በአሁን ሰዓት ላይ። ሩታ አብርሽ ከሴት ጋር ሲሆን አትወድም፣ ትናድዳለች። በእርግጥ ማናችንም የፈለገ ነገር ብንጣላ ብንለያይ የወደቀብ የጣልነውን እቃ ሰው ሲያነሳብን አንወድም ነው የሚባለው። ከሴት ጋራ ሲሆን ጭር ትላለች። ወይ ተስማምታ አብራ ተስማምታ መኖር አልጀመረች ወይ አልቻለች፣ ወይ ተለያየታ ቆርጦላት ጣቷ ላይ ያደረገችውን ቀለበት አውልቃ ጥላ ፊርማዋን አልቀደደች። እሱም ከሌላ ሰው እንዳይኖር እሷም ከሌላ ሰው እንዳትኖር አጣብቂኝ ውስጥ ናቸው ያሉት። ብትችሉ ብትችሉ አስማሟቸው፣ አንድ ይሁኑ። ወደ ነበረው ትዳራቸው፣ ወደ ነበረው ፍቅራቸው፣ ወደ ነበረው ማንነታቸው እንዲመለሱ፣ የተረገዘው ልጅ በሰላም ተወልዶ እግዚአብሔር መቼም ጤነኛ ልጅ ይስጠን ነው የሚባለው። የሚሳም ልጅ ይስጠን ይባላል ይላሉ እናቶቻችን ማለት ነው። ምንም ይሁን ምንም ሰው የሚወደው ሰው የሚስመው ልጅ ይስጠን ይባላል እና የሚሳም ልጅ ሰጥቷቸው ያሳድጉ አንድ ላይ ሆነው ማለት ነው። ከዛ በተረፈ ግን ወይም ደግሞ መስማማት ካልቻሉ ተለያይተው መኖር ይችላሉ። እና በቀደም ለታ የወርቅ ሰዓት ገዝታ የሰጠችው ልጅ ፎቶ ስታይ አቤት አቤል እንደው መከራውን በላ። አቤል በጸባቸው በሰላማቸው ሁሌ እንደተሰደበ እንደተወቀሰ እንደተወደደ አለ። አቤል ግን ምንም የሚሰራው መጥፎ ነገር የለው። ምክንያቱም በእርግጥ በአሁን ሰዓት ሴት ልጅ ከወንድ ልጅ ጋር ቀረበች ማለት ወዲያውኑ አብርሽን ሀግ ልታሰራው ሴትዮዋ የወርቅ ሰዓት አምጥታ ሰጠችው። ሩታ ደግሞ ነቀለች። አቤልንና ያንን ማን ነበረ ስሙን ጥፋተኛ አደረገች። ሰው መተዋወቅ እፈልጋለሁኝ፣ ከዛ ሰው ጋራ ያንን ሰው treat ማድረግ እፈልጋለሁኝ ብላ ስትመጣ ያቺ ሴት እና አቤል ጋር በእርግጥ ምንም ጥፋት የለም በግሌ ማለት ነው። ምክንያቱም ሴቶች እንደሆኑ በአሁን ሰዓት ላይ ባለትዳር ነው፣ ፍቅረኛ አለው፣ ተመልሶ ይታረቃል፣ ተመልሶ ይገናኛለን የሚሉት አይምሯቸው ላይ የለም። በቃ የራሳቸውና የራሳቸውን ብቻ ነው መስመር ማስያዝ የሚፈልጉት እና ሩታ ነቀለች ማለት ነው። ስለዚህ ወይዘሪት ሩታ መጀመሪያውኑ ቤት ተከራይተሽ ብቻሽን ከመኖርሽ በፊት በተቻለሽ መጠን እሱ ከሌላ ሴት ጋር እንዳይሆን ከፈለግሽ፣ የምትወጂው የምታከብሪው የምታፈቅሪው ከሆነ ክብር ከራስ ነው የሚጀምረው። ራስሽን አክብረሽ ራስሽን አስከብረሽ ቤተሰቦችሽን አስከብረሽ ባልሽንም አክብረሽና አስከብረሽ ነው አብረሽ መኖር ያለብሽ ማለት ነው እንጂ እናንተ በእርግጥ ረዥም ጊዜ ሆኗችኋል ስትገናኙ፣ ስትለያዩ፣ ስትፋቀሩ፣ ጸብ ስትሆኑ፣ ስትቧቀሱ፣ ስትከራከሩ፣ ስትሰዳደቡ፣ ምን ስትባባሉ ከአባት ከእናት በላይ ሽማግሌ እናትና አባት ሳይቀር ነው በመካከላችሁ ገብተው ሊያስማሟችሁ የፈለጉት። እናንተ ግን ጓደኛን እያላችሁ አልፈልግም እያላችሁ ምን እያላችሁ ዛሬ ድረስ አላችሁ ማለት ነው። እና ራሳችሁን አክብራችሁ ካላስከበራችሁ በስተቀረ ማንም ከእናንተ ጋራ በምንም እንትን ሰላማችሁን እንዲሰጣችሁ አትፈልጉም። አሁን ይቺ ልጅ ነገ ዛሬ የወርቅ ሰዓት ከሰጠችው ነገ የፍቅር ጥያቄ ከማቅረብ ወደኋላ አትልም። ትላንት ዋና ይዛው ሄዳለች። ባለፈው 400,000 ሲገባ surprise አድርገዋለች። ሌላ ነገር ሌላ ሌላ ነገር እያደረገችው ነው። ግንባሩን ትስመዋለች፣ ጉንጩን ትስመዋለች፣ ዋና ትተሻሸዋለች።
ሊቀየር ይችላል። ያኔ አብርሽ ሩታ አብርሽን ወደ ራሱ ያደረገችው በእንደነዚህ አይነት mood ኦች ገብታ ነው። በስተመጨረሻ እሺ ያለው ከፍቅር ጋር ብዙ ዋጋ ስለከፈለ ማለት ነው። አሁንም እቺ ልጅ እንደ ሩታ እንትን ብላ አብርሽን ሩታን አስረስታት ወደ ራሱ ልታደርገው ነው። በሩታ መፍረድ አይቻልም። በእርግጥ ደግሞም ጥፋተኛ ነች። በእርግጥ ባሏን ሰብስባ መያዝ ያለባት የዛንም የዛንም የተለቃቀመ ወሬ እየሰማች እንደዚህ ደረጃ ላይ ከመድረሷ በፊት ከመጀመሪያ ጀምሮ እኮ የሰው ልጅ prank መሆኑን ዓለም እሱ ልጅ እንደሌለው እሱ ፍቅረኛ እንደሌለው ማወቋን እኮ ከመጀመሪያ ጀምሮ ነው ሲጀመር የገባኝ። በቃ ለልጅቷ ማመጣጧ ልጅ አለክ ብላ ያችኛዋ አፈቅርሃለሁ ብላ አመጣጧ የሁለቱን ሰላም ለመንሳት እንጂ ፍቅረኛውም አይደለችም ልጁም የእሱ እንዳልነበረ በደንብ ነው የማውቀው። ልክ አሁን እንትና ማነች ጽጌ እርጉዝ ነኝ ብላ ዳኒን በእጇ ለማስገባት እርጉዝ ነኝ ብላ እናትየው treat እስከምታደርጋት ድረስ እሱም ደስተኛ ሆኖ በጣም ደስ የሚል እንትን prank መሆኑን የሚያውቅ ያውቃል። የማያውቅ ጅል ግን እውነት ነው ብሎ ይላል። ሲጀመር መቼ የተኛነውን መቼ አብረን ያደርነውን መቼ አብረን አንሶላ የተጋፈፍነውን እያሉ የምር እርጉዝ ነሽ ማለት shame ነው። አንተም ዳኒም በራሱ ማመኑ ማለት ነው። Even የእሱ ቤተሰቦችን ማመናቸው እንዴ prank መሆኑን እኮ በደንብ ነው የሚያስታውቀው። ድራማ መሆኑን በደንብ ነው የሚያስታውቀው። አብረው አልኖሩማ፣ አብረው አላደሩማ እየተናገሩ እኮ ነው። እሱ prank መቼ አብሬሽ ያደርኩትን ነው መቼ አብሬሽ ያደረኩትን ነው እርጉዝ ነኝ ብለሽ የምትመጪው ብሎ ሲላት ያኔ እንትን ያላለ still እስካሁን እርጉዝ ነኝ ብላ ስትለው ማመኑ በራሱ ጅል ነው ብዬ ነው የማስበው። እኔ prank መሆኑን በደንብ ነው እኔም በግሌ የማውቀው፣ ብዙዎችም ያውቁታል። Prank እያላችሁ ህይወታችሁን እየበጠበጣችሁ፣ prank እያላችሁ ማንነታችሁን እያሳጣችሁ፣ እንደኛ እንኳን ወቃሽና ተወቃሽ ብትሆኑ አንዳንዴ ቀስ በቀስ ነው ቢዝነስ የሚመጣው አይደለ? ቀስ በቀስ እንቁላል በእግሯ ትሄዳለች አይደለ የሚባለው። ቀስ በቀስ በምንሰራቸው ቪዲዮዎች ልክ እያየን እየታየን እያደግን እያደግን እንሄዳለን ማለት ነው። እና የምትወጂውን ሰው ለማግኘት ብለሽ ያልሆንሽውን ሆንኩኝ ብለሽ ቀርበሽው የምትወጂውን ሰው ይበልጥ ታጭዋለሽ ነው ማለት ነው። ለምትወጂው ሰው ዋጋ መክፈል ካለብሽ የሆንሽውን ያልሆንሽውን ሆነሽ ሳይሆን ትክክለኛ እየሆነ ያለውን ነገር ነው ሆነሽ ለምትወጂው ሰው መቅረብ ያለብሽ። እና ወይዘሪት ማን ነበረ ስሟ? ስሟም አልገባኝም። አዲሷ አብርሽ ጋር አብርሽ ህይወት ጋር የመጣችው ማለት ነው። እና አብርሽ እንግዲህ ልጁን በጣም እያዝናናው ነው። በጣም ደስተኛ ነው በአሁን ሰዓት ላይ አብርሽ ከልጅቷ ጋር መመስል አለ። ልጁም ትክክለኛ የእሱ እንዳልሆነ የሩታ ቤተሰቦች ግን አሁን ደግሞ የቤት ስራ ላይ ናቸው። አብርሽ እጁ አለበት እንደዚህ አይነት ዲኤንኤ እስከ ማስቀየር። አንዳንዴ ግን አብርሽ ጅል ነው ልበል እንዴ? ልጁ ያልሆነውን ልጅህ ነው ተብሎ ዲኤንኤን እስከ መስቀየር ድረስ ደርሶበት፣ ህይወቱን እስከ መበጥበጥ ደረጃ ደርሶበት፣ እስከ መደባደብ ብዙ ደረጃ እስከ ደረጃ ደርሶበት ልጅቷንም መልቀቅ፣ ዲኤንኤ የተቀየረውንም መልቀቅ፣ መተው፣ በቃ ነገርን መተው ቀላል እኮ አይደለም። ትዳርን ማፍረስ ማለት ቀላል እኮ አይደለም። ቤተሰብ መበጣበጥ ደረጃ ብዙ ሰዎች ለእነሱ ዋጋ ከፍሏል። ማነው አቤል ተመቶበታል፣ እዛ ውስጥ እጁ ተሰብሮበታል በእነሱ። አቤልን ሩታ ሰድበዋለች። አቤልን አብርሽ ሰድቦታል። አቤልን የአብርሽ ወንድም ሰድቦታል። በቃ እንትን ያላለው ሰው የለም። እንደዚህ ደረጃ ላይ ተደርሶ እዛ እየተመላለሱ ከ100 ምናምን ኪሎ ሜትር እየተመላለሱ የዛሬ ላይ ጸጥ ያለውን እንትን እውነትም እጁ አለበት እንዴ ብሎ የሚያሰኝ ነገር ነው። ምክንያቱም እንዴት ወዲያውኑ በቃ ይተዋል? Okay፣ ለልጅቷ ምናልባት ልጁ ሊይዝላት ይችላል። ቤተሰብ ስለሌለው፣ ልጁ አሳዳጊ ስለሌለው እሷን መስራት እንድትችል የሆነ ነገር አድርጎላት ሊሆን ይችል ይሆናል። ይሄንን ግን ዝም እንዴት ሊል ቻለ ነው። ዲኤንኤን ማስቀየር ደረጃ እንዴት እንደተቀየረ እንዴ! የሌሎቹም ህይወት እንደዛ እንዲሆን ነው እያደረጉ ያሉት ማለት ነው። ስለዚህ ወይዘሮ ሩታ ከቻልሽ የማንንም ወሬ ትተሽ፣ የማንንም ልቅምቃሚ ወሬ ሳሰሚ እርግፍ አድርገሽ ተይና ወደ ነበረው ቤትሽ ጎጆሽን ተመለሽና ባልሽን ሰብሰብ፣ ከዛም ከዛም ጋር እንዳይሄድ፣ ከዛም ከዛም ጋር ፎቶ እንዳይነሳ፣ ከዛችም ከዛችም ጋር ሻይ ቡና እንዳይል፣ ከዛችም ከዛችም ጋር በየዋናው ኪዮስኩ እንዳይገኝብሽ ግቢና ባልሽን ሰብሰብ አድርጊና ያዢ። የልጅሽ አባት ነው፣ ልጅ አርግዘሽለታል። ዛሬ ያልሰበሰብሽውን ነገ ወየየ ብቲ የምታመጪው ነገር የለም አልቅሰሽ ከመቅረት ውጭ የምትወጁ ከሆነ። አለበለዛ ደግሞ ተይው በቃ። ቢኒ ማነው ኢዮብ አቤልም አስተዋወቀው፣ ብሩክም አስተዋወቀው፣ ማንም አስተዋወቀው፣ ማንም እንትን አስባለው የራሱ ጉዳይ ብለሽ ተይው። ምን አበሳጭሽ? ምን አናደደሽ? ለምን ትናደጃለሽ? የተውሽውን የጣላችሁትን ነገር ሰው ሲያነሳባችሁ ከማትወዱ ከሆነ ስብስብ አድርጋችሁ መያዝ በቃ ስብስብ አድርገሽ የሆድሽን በሆድሽ አድርገሽ። ሴት ልጅ ብልህ ናት ይባላል። ሴት ልጅ ጠንቃቃ ናት ይባላል። ብልህ ሆነሽ የሰማሹን እንዳልሰማ ያየሹን እንዳላየ ሆነሽ የምትወጂው ከምታከብሪው ከምታፈቅሪው እሞትልሃለሁ ብለሽ ካልሽ ወንድ ጋራ ትዳርሽን ስብስብ አድርገሽ በአንድ ቤት ውስጥ መቀመጥ፣ ሴት ጓደኛ አለመያዝ፣ ሴት ጓደኛ አለማቅረብ። እንኳን ሴት በአሁኑ ሰዓት ወንድ እንኳን የሚታመንበት ሰዓት ላይ አይደለም ያለ ነው። ስለዚህ አታለቃቅሺ ማለት እፈልጋለሁ። አታለቃቅሱ፣ በስርዓት ትዳራችሁን ህይወታችሁን ሰብስቡና ያዙ። ጽጌ ድራማሽ እንግዲህ እግዚአብሔር ይሁንሽ። ዳኒም ጅል ነክ ብዬ ነው የማስበው በዚህ አይነት፣ ምክንያቱም ድራማን real ነው ብለክ ልጅ አገኘው ብለክ ማመነክ ማለት ነው። ለማንኛውም ህይወት ይቀጥላል። ህይወት አይቆምም። Life is short, but life is run። ህይወት አጭር ናት፣ በዛው ልክም ህይወት ትሮጣለች። ስለዚህ በህይወታችሁ ላይ አትቀልዱ፣ ደህና አድርጋችሁ ተጠቀሙበት ማለት ፈልጋለሁ። ሰላም ሁኑ ልጆቼ። Subscribe ነው እንዳትለያችሁ፣ all የሚለውን ተጭናችሁ ሁሌ እንዲህ የምለቀው እንዲደርስላችሁ አድርጉልኝ። Like አድርጉልኝ፣ ለሌሎች share አድርጉልኝ፣ እንዲሁም comment አስቀምጡልኝ ማለት ፈልጋለሁ። ወዳችኋለሁ በያላችሁበት ብያለሁ።